ሰላም አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ዛሬ እንግዲህ ይዤላችሁ የመጣው ሩታዬን ነው። እንግዲህ ሆስፒታል እንግዲህ ገብታለች። ያው በጣም እንግዲህ ታማለች ማለት ነው። እንግዲህ በማን ሰበብ ነው? ሰበቡ በማን ነው? በማን ምክንያት ነው? ማን ነው ተጠያቂ? የተከበራችሁ የዜድ ሀበሻ ቤተሰቦች ሁላችሁም ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁ አይለየን። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ እና ያው ዛሬ እንግዲህ ይዤላችሁ የመጣው እንግዲህ ያው ሩታዬ እንግዲህ ታማለች ማለት በጣም ያሳዝናል ማለት ነው። እና በማን ሰበብ ነው? በማን ምክንያት ነው? ማን ነው ተጠያቂ? ተጠያቂስ ማን ነው ማለት ነው? እና ያው እንግዲህ ቪዲዮን እንዳያችሁት በጣም ያሳዝናል ማለት ነው። እንደዚህ መሆን አልነበረበትም። እኛ እንግዲህ እንዳያችሁ ሰርጋችሁ ስንጠብቅ በመሀል ደግሞ ይሄ ተከሰተ። በእርግጥ ያው ሁሌ እኛ እንደጠበቅነው አይሆንም ማለት ነው። የሆነ ነገር ይከሰታል። ግን ሲከሰት ደግሞ የሆነ ነገር በትዕግስትና በሰብር አንድ ነገር ታግሰን ማለፍ አለብን ማለት ነው። ካልታገስን ወይም ደግሞ ትዕግስት ከሌለን በጣም ብዙ መስዋዕትነት እንከፍላለን ማለት ነው። መጀመሪያ ቆም ብሎ ማሰብና ማስተዋል ጥሩ ነው ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ሜሪ ማለት ነው። ሜሪና ዳኒ እንግዲህ ያው እኛ ነን ከጎኗ ያለን፣ እናንተ commentator ኦቹም ቤተሰቦቹም የአብርሽን ቤተሰብ ተጠያቂ ማን ነው? ማን ነው ጥፋተኛ? ማን ነው ጥፋተኛ ማለት ነው። ሜሪ የዛ ሰዓት እንግዲህ በጥፊ እንደዛ በጥፊ ስትይው አብሮ እንግዲህ ቆሞ ነበረ ዳኒ፣ ሁላችሁም ነበራችሁ ማለት ነው። የዛ ሰዓት እንግዲህ አብርሽ ጥፋተኛ አይደለም። ስለዚህ እናንተ የዛ ሰዓት ማለት ነው እንደውም ነገሩ እንዲበርድ በትዕግስት በመነጋገር፣ በእርግጥ አንድ ሰው ከተናደደ ያው የሚያደርገው ነገር ወይም ደግሞ የሚናገረው ነገር አያውቅም። በእርግጥ ግን ቢሆንም ማለት ነው በደንብ ማስተዋል ነበረባችሁ ማለት ነው። ለምን በኋላ ላይ የሆነ ነገር እንደሚፈጠር፣ መስዋዕትነት እንደሚያስከፍል፣ ሌላ ነገር እንደሚመጣ አርቃችሁ ለምን አላሰባችሁም? ቆም ብላችሁ ለምን አላስተዋላችሁም? የዛ ሰዓት ሜሪ ለአብሪሽ በጥፊ ስትመታው አንተ አብረሃት ቆመህ ነበር ዳኒ። ስለዚህ ይህ ሁላ ማን ነው ተጠያቂ? ስለዚህ የሩታና የአብርሽ አስነን ምክንያት ማን ነው ተጠያቂ? ይሄ እንግዲህ ለሁሉም ተመልካቾች እንተው ማለት ነው። ያው መቼም የዛ ሰዓትም ተመልካች ነበር፣ አሁንም አለ ማለት ነው። ስለዚህ ማን ነው ተጠያቂ፣ ማን ነው ጥፋተኛ የሚለው ሁሉም ተመልካች እንግዲህ አሁንም ለወደፊቱም እንግዲህ ሁሉም ተመልካች ይመለከታል፣ የሚያየው ነገር ነው ማለት ነው። ስለዚህ ሜሪን ብትሆኚ አንቺ ሴት ልጅ ነሽ። ስለዚህ እቺ ልጅ እንግዲህ ነገ ከነገ ወዲያ የሆነ ነገር ቢፈጠር የባሰ ነገር ሊመጣ ይችላል። ትዳሯ ነው። እንግዲህ ሩታዬ ብዙ መስዋዕትነት ከፍላለች። አብርሽም እንደዛ ለሩታ ብዙ መስዋዕትነት ከፍለዋል። ለፍቅራቸው ብዙ ውጣ ውረድ ብዙ ነገር አሳልፈዋል ማለት ነው። ስለዚህ ይሄ ሁላ መቼም ታውቂያለሽ ሳ ስለዚህ በእርግጥ የዛ ሰዓት እንግዲህ ሩታ ተሰምቷት እንግዲህ ያው ነገሩም ደግሞ እንትን እንዲል ብላ ወደ እናንተ ጋር ብትመጣም ቢሆን እናንተ ደግሞ ማስታረቅ ነበረባችሁ ማለት ነው። ሰው እኮ ዋሽቶ እንኳን ያስታርቃል ማለት ነው። በተለይ ለባልና ለሚስት ዋሽታችሁን ብታስታርቁ ችግር የለውም ማለት ነው። ስለዚህ የዛ ሰዓት እንደዚህ እሱ ሲመጣ አብርሽ ሲመጣ እንደዚህ በጥፊ ከመምታት ቆሞ ከማየት ባይሆን ሁለቱ ማስታረቅ ነበረባችሁ ማለት ነው። በእርግጥ አብርሽ ሊናደድ ይችላል፣ ሩታዬም አልፈርድባትም ተናዳ ነበረ። ግን ባይሆን ሁለቱ ቁጭ አርጋችሁ በጠረጴዛ ዙሪያ ብትመክሯቸው ይሄ ሁላ አይመጣም ነበረ ማለት ነው። ስለዚህ ያው ብዙ መስዋዕትነት ያስከፍላል። ለማፍረስ ቀላል ነው፣ ለመገንባት ግን በጣም በጣም ብዙ ጊዜ ይፈጃል ማለት ነው። ስለዚህ አንድ ነገር መስዋዕት ከሚያስከፍለን በፊት መጀመሪያ ቆም ብለን ማስተዋል አለብን ማለት ነው። ስለዚህ ማነው ጥፋተኛ?
ማን ነው? ሁሉም ተመልካች የሚያየው ነው ማለት ነው። ስለዚህ አሁን ምንም ፋይዳ የለውም ወይም ደግሞ አሁን ምንም ጥቅም የለውም ማለት ነው። ዳኒም ብትሆን የዛ ሰዓት ሜሪ እንደዛ በጥፊ ስትመታው ወገብህን ይዘህ ከመቆም አይ እህቴ አንቺም ተይ፣ ስለዚህ እነሱ ምንም ቢሆን አብረው ብዙ መስዋዕትነት ለፍቅራቸው የከፈሉ ሰዎች ናቸው። ባይሆን እናስታርቃቸው፣ ዋሽተንም ቢሆን እናስታርቃቸው ብለህ አንተም እንደ ወንድምና ሜሪም ደግሞ እንደ እህቷ አርጋችሁ ሁለቱም በአንድ ላይ ቁጭ አርጋችሁ ለምን መክራችሁ ለምንድን ነው ወደ ቤቷ እንድትመለስ ያላደረጋችሁ ማለት ነው። በነገራችን ላይ ቤተሰቦቼ ማለት ነው ትዳራችሁ መካከል ላይ ሶስተኛ ሰው ከገባ በቃ ዋጋ የለውም ማለት ነው። ዋጋ የለውም በቃ ንፋስ ይገባል። ያም ሌላ አስተያየት ያመጣል፣ ያም ሌላ ወሬ ያመጣል። ያም ለእሷ የሌለ ያለ ሀይ ሀይ ይላታል፣ ለእሱ ደግሞ የሌለ ያለ ነገር ይነግሩታል። ከዛ በመሀል ምን ይሆናል? እየተራራቁ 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 ይመጣሉ ማለት ነው። ገባችሁ? ስለዚህ ነገሩ እየተጋጋለ ነው የሚመጣ እንጂ እየቀለለ አይመጣም። ስለዚህ ሶስተኛ ወገን ማስገባት የለባችሁም ማለት ነው። የፈለገ ነገር ቢሆን ሶስተኛ ወገን ሁለታችሁም ብትደባደቡም የፈለገ ነገር ቢደርስባችሁ የፈለገ ነገር ብትሆኑ እራሳችሁ ቤት ውስጥ እራሳችሁ መፍታት ነው ያለባችሁ እንጂ ሶስተኛ ወገን ካስገባችሁ በጣም ብዙ መስዋዕትነት ነው የምትከፍሉት ማለት ነው። ወደ እናንተ ለመመለስ በጣም ጊዜ ይፈጃል ማለት ነው። ስለዚህ በጠረጴዛ ዙሪያ ላይ ቁጭ ብሎ ሁለቱ አባቱ ማውራቱ ጥሩ ነው፣ የተሻለ ነው ማለት ነው እንጂ ያለበለዛ ሶስተኛ ሰው ከገባ በቃ ነገሩ ተበላሸ ማለት ነው። ስለዚህ ብዙ መስዋዕትነት ያስከፍላችኋል ማለት ነው። ብዙ መስዋዕትነት ይሄ ነው የማይባል ብዙ ውጣ ውረድ ብዙ ነገር ያስከፍላል። ስለዚህ ትዳር ዓለም ላይ በነገራችን ላይ ቤተሰቦቼ ማለት ነው ፍቅር እንዳለ ጥል አለ፣ ጥል እንዳለ ፍቅር አለ። ሁሌ ደስታ የለም። ሁሌም ደግሞ ሁልጊዜም ደግሞ ተከፍታችሁ አትኖሩም። ሁልጊዜም ደግሞ ፍቅር አይኖርም። ጥል እንዳለ እንደነገርኳችሁ ፍቅር አለ፣ ፍቅር እንዳለ ጥል አለ። ስለዚህ ይፈራረቃል ማለት ነው። እና ምንድነው ትዳር ዓለም ላይ ትዕግስት፣ ሰብር። አንዱ ትዕግስተኛ ሊሆን ይችላል፣ አንዱ ደግሞ ቶሎ የሚናደድ ሊሆን ይችላል። አንዱ ደግሞ በጣም ዝምተኛ ሆኖ በጣም ታጋሽ። አሁን ለምሳሌ የዛ ዕለት ሜሪ እንደዛ በጥፊ ስትመታው ማለት ነው እንግዲህ አብርሽ እንዳያችሁት ቆሞ ለምኗታል። ብዙ ተይ በኋላ ይቆጭሻል፣ ተይ ሩታ እኔ ቤት እንሂድ፣ ተይ ቤት እንሂድና እኔና አንቺ ብቻ እናውራ ብሎ ለምኗታል። መቼ አይተናል በአይናችን መቼ የዛ ሰዓት ምንድነው ያው ሩታዬም ስለተናደደች በቃ እምቢ ያለች ማለት ነው። እዚህ አውራኝ፣ እዚህ በቪዲዮ አውራኝ፣ እኔ አልሄድም ብላ እምቢ ያለች። በቃ እዚህ ትንሽ ጊዜ ራሴ ማረጋጋት ስለምፈልግ እዚህ ነው እንጂ እኔ አልሄድም ብላ ስትል እሱ ደግሞ እኔ እዚህ ቪዲዮ ላይ አላወራም፣ ስለዚህ እኔና አንቺ የምንነጋገረው ነገር አለ፣ እሱ እቤታችን ሄደን ተነጋግረን እዛው አድረሽ ጠዋት ትመጫለሽ ብሎ ሲለምናት እምቢ ያለች ማለት ነው። እንግዲህ አስቡ። ስለዚህ አንዱ ያኔ በጣም ታጋሽ ይኖራል፣ አንዱ ደግሞ በጣም የሚናደድ ሰው አለ ማለት ነው። ግን ትዕግስት ጥሩ ነው። ለማንኛውም ትዕግስት ያለው ሰው በትዕግስት ብዙ ነገር ታልፋላችሁ ማለት ነው። ለሁላችንም ትዕግስት ሰብር ይስጠን ማለት ነው። እና የዛ ሰዓት ሩታዬ በቃ እሺ የሆነ ይሁን ብላ ብድግ ብላ ከሱ ጋር ሄዳ ቢሆን ኖሮ ነገሩ በቀላሉ ይቋጫል ማለት ነው። እቤት አብራ ይዟት ሄዶ እቤት ተነጋግሮ ማንኛውም ሰው እኮ በመነጋገር ማይፈታ ነገር የለም ማለት ነው። እሺ ብላ ሄዳ የዛ ሰዓት ቢሆን እዛው ይፈታ ነበረ ነገሩ ማለት ነው። ግን የዛ ሰዓት ያው እምቢ አለች እሷ ማለት ነው። እንግዲህ ይሄ ሁላ ሲለምናት እንግዲህ እንዳያችሁት ነው። እንግዲህ ሁለቱ ቆመዋል፣ ሁለቱ ቆመዋል። ያው ጽጌም ደግሞ እንደዚህ እየገፈተሩ እያወጧት እንደዚህ ሂጂ ውጪ ምናምን እያሏት ነበር። ስለዚህ ማነው ተጠያቂ? ማነው ጥፋተኛ? ማነው ጥፋተኛ? ያው ተመልካች ሁሉም አይተዋል ማለት ነው። ስለዚህ የዛ ሰዓት ቆማችሁ እንደዛ ከምትሆኑ ወይም ደግሞ ተመልካች ከምትሆኑ መቼ ቅርባችሁ ያላችሁ እንግዲህ የእነሱ ቅርብ ያላችሁ እናንተ ናችሁ። እንግዲህ የዛ ሰዓት እንደዛ ሲሆኑ እናንተ ማረጋጋት። በእርግጥ አብርሽ ተናደዋል፣ የራሱ እውነታ ሊኖረው ይችላል። ሩታዬም ተናዳለች፣ የራሷ እውነታ ሊኖር ይችላል። ሁሉም የራሱ እውነታ አለው። ይሄ ሰው ጥፋተኛ ነው፣ ይሄ ሰው ጥፋተኛ፣ ይሄ ሰው ትክክል ነው፣ ይሄ ሰው ትክክል አይደለም ማለት እኛ አንችልም። ገባችሁ? ስለዚህ ግን እናንተ አጠገባችሁ ያው እናንተ አጠገብ ስላሉ ሁሉም ነገር መዳኘትም ማረጋጋትን ነገሮችም ቁጭ ብሎ እንዲነጋገሩ በጠረጴዛ ዙሪያ ማድረግ የነበረባችሁ እናንተ ነበራችሁ። ማን? ሜሪና ዳኒ። ጽጌ ያው ማውራትም አልቻለችም። ስታወራም ውጪ ከግቢ እንደዚህ ነው እያላችሁ ነበር። መቼ እኛ እያየን ነው ቁጭ ብለን እኛ ተመልካቾች መቼም። ስለዚህ የፈሰሰ ውሃ አይታፈስም ነው የሚባል። ስለዚህ አርቆ ማሰብ ጥሩ ነበረ ማለት ነው። እና ዛሬ ደግሞ ያው እኛንን ከጎኗ ያለነው ሩታ ያው እንትን ሙስተሽፋ ነው ይሄ ምንድን ነው ሐኪም ቤት ሆስፒታል ገብታለች ምናምን እያልክ ነበር። ሜሪም ደግሞ ቁጭ ብለሽ እያለቀስሽ ነበር። ምን ነው የዛ ጊዜ አልቅሰሽ ብታስታርቂያቸው ምን ችግር ነበረበት? አሁን ቁጭ ብለሽ ተደፍተሽ እሷ አጠገብ እሪ ከምትይ የዛ ሰዓት ነይ እህቴ፣ በቃ አንቺም እህቴ ነሽ እንደ ታላቅ ገባሽ? አንቺ እንደ ታላቅ ሆነሽ አብርሽም ደግሞ ና ወንድሜ ብለሽ አንቺ እንደ ታላቅ እህት ለምንድን ነው ያላስታረቅሻቸው? አሁን ወንበሩ ላይ ቁጭ ብለሽ እሷ አጠገብ እንግዲህ ሩታዬ ታማለች፣ አጠገቧ ቁጭ ብለሽ እያለቀስሽ ነው። ይሄ አግባብ የለውም ለማለት ፈልጌ ነው የኔ ውድ። እና የተከበራችሁ ቤተሰቦቼ እንግዲህ እናንተስ እስቲ ምን ትላላችሁ ማለት ነው። ያው እኔ የተሰማኝን ነው ማለት ነው። እና ሩታዬ እንግዲህ አይዞሽ፣ እንግዲህ ጠንከር በይ፣ ሁሉም ነገር ያልፋል። ነገ የተሻለ ቀን ነው። ሁሉም ነገሮች ያልፋሉ ማለት ነው። በተረፈ ሁላችሁም አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። Like share አድርጉ።